በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? ዛሬ የምንመለከተው ስለ ከበሮ ነው። ከበሮ እንግዲህ በቤተክርስቲያናችን እንደሚታወቀው መንፈሳዊ አገልግሎቱ በተጨማሪ ምስጢራዊ ትርጉም አለው። ምስጢራዊ ትርጉም ምንድን ነው የሚለውን ዛሬ እንግዲህ እንካፈላለን ማለት ነው። መጀመሪያ ከበሮ ቤተክርስቲያናችን የኢየሱስ ክርስቶስ ወይም የአምላካችን የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ይህ ምሳሌነቱ እንዴት ነው ብለን በምንመለከትበት ሰዓት እንግዲህ ሰፊው የከበሮ ክፍል የመለኮትን ስፋት ምልኡ በኩልህነት በሁሉ የመላ መሆኑን ያመለክታል ማለት ነው። ደግሞ ምሳሌነቱ የመለኮት ነው ማለት ነው ሰፊው የከበሮ ክፍል። ሌላው ጠባቡ የከበሮ ክፍል ደግሞ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በቤተልሔም ግርግም ውስጥ መወለዱ መወሰኑን የሚያመለክት ነው ማለት ነው። ጠባቡ የከበሮ ክፍል በአጭር ቁመት በጠባብ ደረት ተወስኖ በቤተልሔም ግርግም መወለዱን ወይም ደግሞ በአጭር ቁመት በጠባብ ደረት መወሰኑን የማይወሰነው አምላክ መወሰኑን በጠባብ ደረት የመወሰኑን ነገር የሚገልጽ ነው ማለት ነው። ሌላው የሚለብሰው ከበሮ የሚለብሰው ልብስ አለ። እሱ ምንድነው የሚገልጸው? እመቤታችን ቅድስተ ቅዱሳን ድንግል ማርያም በቤተልሔም በወለደችው ጊዜ በጨርቅ መጠቅለሉን የሚያመለክት ነው ማለት ነው። በጨርቅ ጠቅልለዋለች በቤተልሔም ግርግም ውስጥ እሱን ያመለክታል። ኋላም ላይ ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ አይሁድ መጀመሪያ ከመስቀላቸው በፊት የለበሰውን ልብስ አውልቀው ያለበሱትን ልብስ ወይም ደግሞ ቀይ ከለሜዳ ይወክላል ማለት ነው፣ ከበሮ የሚለብሰው ልብስ። ሌላው ከበሮ ላይ እንደምናውቀው የተጠላለፈ ጠፍር አለ። እሱም ምንድነው የሚያመለክተው ወይም ደግሞ ምሳሌነቱ ጌታችንና መድኃኒታችን ኢየሱስ ክርስቶስ በገረፉት ጊዜ ጀርባው ላይ የወጣውን ሰንበር ይወክላል ማለት ነው። በሌላ በኩል ደግሞ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ሰው ልጆች ፍቅር ሲል አጥንቶቹ እስኪታዩ ድረስ መከራ መቀበሉን የሚያመለክት ነው ማለት ነው። ሌላው የከበሮ ማንገቻ አለ። እሱ ምሳሌነት አለው። እሱ ምንድነው? ጌታችንን ያሰሩበትን ገመድ የኋሊት ያሰሩበትን ይወክላል ማለት ነው። በሌላ መልኩ ደግሞ ጌታችንን የገረፉበት ጅራፍንም ይወክላል ይሄ ማንገቻው ማለት ነው። ሌላው ወደ አመታቱ ነው የምንሄደው። ከበሮ የራሱ የሆነ አመታት አለው። አመታቱ ምሳሌነት አለው። እያንዳንዱ ምሳሌነት አለው። እንግዲህ ከበሮ ሲመታ እንደምናውቀው በትንሹ የከበሮ ክፍል በትንሽ በትንሹ ይመታል። በትልቁ የከበሮ ክፍል ደግሞ በኃይል ይመታል። እንግዲህ በትንሽ መመታቱ በትንሹ የከበሮ ክፍል በትንሹ መመታቱ መጀመሪያ ላይ ጌታችንን እንደያዙት ዓይኑን ጨፍነው በትንሽ መምታታቸው፣ በሰፊው ክፍል ደግሞ በኃይል መመታት በኋላ ላይ በግልጽ በግልጽ መምታታቸውን የሚያመለክት ነው ማለት ነው። ሌላው ከበሮ በሁለቱም በኩል ወይም ደግሞ በሁለቱም የከበሮ ክፍል ይመታል። ምሳሌነቱ ምንድነው? ጌታችን መድኃኒታችን ኢየሱስ ክርስቶስ ሁለቱንም ጉንጮቹን መመታቱ የሁለቱም ጉንጮቹ እንደተመታ የሚያመለክት ነው ማለት ነው። ሌላው ከበሮ መጀመሪያ ላይ በቀስታ ይመታል፣ ቀስ እየተባለ ይመታል። በኋላ ላይ ግን በፍጥነት ይመታል። ይህ ምሳሌነት አለው። ምንድነው ምሳሌነቱ? መጀመሪያ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ቀስ እያሉ እንደመቱት በኋላ ላይ ግን መከራ እንዳጸኑበትና ግርፋቱ እንደበዛበት የሚያሳይ ነው። በፍጥነት መመታቱ ማለት ነው። ከበሮ በፍጥነት መመታቱ በኋላ ላይ መከራ እንዳጸኑበት፣ ግርፋት እንዳበዙበት የሚያሳይ ምሳሌ ነው ማለት ነው። ሌላው ከበሮ ሲመታ እንደምናውቀው ይሸበሸባል። ወደ ጎን እንደዚህ የተሸበሸበ ይመታል። ይህ ምንድነው? ጌታችንና አምላካችን ኢየሱስ ክርስቶስን እንዳንገላቱት ከወዲያ ወዲህ እያንገላቱ እንዳሰቃዩት መከራ እንዳጸኑበት የሚያሳይ ምሳሌነት አለው ማለት ነው። ሌላው ከበሮ ቁጭ ተብሎ የሚመታበት አግባብ አለ። ይህም ምሳሌነቱ ምንድን ነው? ጌታችንና መድኃኒታችን ኢየሱስ ክርስቶስ መከራ ባጸኑበት ጊዜ ሲወድቅ ከወደቀበት እንደመቱት ተነስ እያሉ ከወደቀበት መምታታቸውን የሚያመለክት ነው ማለት ነው። ቁጭ ብሎ የሚመታበት የከበሮ አመታት ስነ ስርዓቱ እሱን የሚገልጽ ነው ማለት ነው። እንግዲህ እንደ መጀመሪያ ይሄ የመጀመሪያ ስራዬ ነው። ሌሎችም ስራ ሰራ ዘንድ ታበረታቱኛላችሁ ብዬ አስባለሁ። እግዚአብሔር ይስጥልን። Comment ላችሁ comment አድርጉ። ቻናሉን ብናሳድገው ብዙ ነገር እንሰራበታለን ብዬ አስባለሁ። እግዚአብሔር ይስጥልን።